ይህ አዋዜ ልዩ ሰበር ነው። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከዩክሬን ጦርነት ፍጻሜ በኋላ ለአሜሪካና ለራሽያ ልዩ ዕድሎች extraordinary opportunities ይታየኛል ሲሉ መናገራቸው ከሪያድ ተሰማ። ሩቢዮ ከብሔራዊ ደህንነት አማካሪ ማይክ ዋልዝ እና ከመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ጋር ሆነው ከራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ልዑካናቸው ጋር የዩክሬን ጦርነትን እንዴት እናስቁመው በሚለው ጉዳይ ላይ ሪያድ ውስጥ በሚገኘው ዲሪያ ቤተ መንግሥት ውስጥ ውይይት አካሂደዋል። ሩቢዮ ውይይቱ ከዩክሬን ባሻገርም የሁለቱ ሀገራት ግንኙነት በምን አይነት የጋራ ጥቅሞች ላይ የተመሠረተ የጎመራ ግንኙነት ሊኖረው እንደሚችልም አውግተዋል። የፕሬዝደንት ዶናልድ ትራምፕ አስተዳደር ከነ ሂላሪ ክሊንተን፣ ኦባማና ባይደን ፍጹም በተለየ ሁኔታ ከራሽያ ጋር አብረን መስራት እንችላለን ብሎ በጥብቅ የሚያምን አስተዳደር ነው። ውጭ ጉዳይ ሚኒስትር ሩቢዮ ከስብሰባው በኋላ ለጋዜጠኞች እንደገለጹት ዋሽንግተንና ሞስኮ የዩክሬን ጦርነትን ተሻግሮ ስለሚታየው የተንዠረገገ ዕድል አይነትና ዘርፍ ሲመርጡ ውለዋል። ሩቢዮ ከዚህም ባለፈ አሜሪካ ከራሽያ ጋር በሽርክነት ልትጣመርባቸው የምትችልባቸው geopolitical issues መልክዓ ፖለቲካዊ ጉዳዮች እንዳሉ ተናግረዋል። አሜሪካ በጋራ ጥቅምና እውነቱን ለመናገር ኢኮኖሚያዊ በሆኑ መልክዓ ፖለቲካዊ ጉዳዮች ከአሜሪካ ጋር በሽርክነት ተዋደው ሊሰሩ የሚችሉባቸው አሳማኝ ዕድሎች አሉ ብለዋል። ይህ በእንዲህ እንዳለ የስብሰባው ተካፋይና የፕሬዝደንት ዶናልድ ትራምፕ የብሔራዊ ደህንነት አማካሪ ማይክ ዎልዝ በበኩላቸው ስለ ዛሬው ውይይት ሲናገሩ የግዛትና የደህንነት ዋስትናዎች ላይ ያተኮረም ነበር ብለዋል። ራሽያ February 22 2022፣ በኢትዮጵያ የካቲት 17 2014 ከከፈተችውና ልዩ ዘመቻ በምትለው ወረራም የያዘቻቸውን የዩክሬን ግዛቶች በእጇ እንድታስቀር አሜሪካ ትቀበላለች ወይ ለሚለው የጋዜጠኞች ጥያቄ ሲመልሱ የምንወያይበት ነው ብለዋል። ውይይቱን አስመልክተው የራሽያ Sovereign Wealth Fund ኃላፊ ክሪል ዲሚትሪየቭ ሲናገሩ ውይይታችን በአብዛኛው ሂደቱን እንዴት ወደፊት ማራመድ እንደምንችል፣ ወደፊት አብረን ስለምንሰራቸው የጋራ ኢኮኖሚያዊ እርምጃዎችና የተለያዩ ፖለቲካዊ ጉዳዮች እልባት መስጠት የሚሉ ላይ ያተኮሩ ነበሩ ብለዋል። ራሽያ ላይ ስለተጣሉት ማዕቀቦች መነሳት በተመለከተ አልተወያየንም ብለዋል። ይህ በእንዲህ እንዳለ ከሳውዲ አረቢያ የአሜሪካ ራሽያ የዩክሬን ጦርነት ውይይት ላይ ያልተጋበዙት የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የሳውዲ አረቢያ ጉብኝታቸውን ለ20 ቀናት ማራዘማቸውን ከቱርክ አስታወቁ። ዘለንስኪ ከሚገኙበት አንካራ ከተማ የሪያድ ውይይት ከተጠናቀቀ በኋላ በጠሩት ጋዜጣዊ መግለጫ ገርሞኛል ብለዋል። በሳውዲ አረቢያ የአሜሪካ ራሽያ ስብሰባ ላይ አልተጋበዝንም። አስገራሚ ነገር ነው ለኛ፣ ለብዙ ሰዎችም አስገራሚ ይመስለኛል ብለዋል። ጋዜጠኞች የዩክሬኑን ፕሬዝደንት አካላዊ ሁኔታ በማስተዋል እንደጻፉት በቱርኩ ጋዜጣዊ መግለጫቸው ዘለንስኪ የደከሙ የዛሉ መስለው ታይተዋል ብለዋል። ዩክሬን በሌለችበት የዩክሬን ጦርነትን እንዴት እንቋጨው ብለህ መወሰን አትችልም፣ በምንም ሁኔታዎች ላይ ቢሆንም ብለዋል አምርረው። ውይይቱ ላይ የተካፈለው የአሜሪካ ልዑካን ቡድንን ኪየቭ እንዲመጡ እጠብቃለሁ ብለዋል። የፕሬዚደንት ትራምፕ የዩክሬንና ራሽያ ልዩ መልእክተኛ ኬት ኬሎግም ከነገ በስቲያ ዩክሬን ይገባሉ። ሁለቱ ወገኖች በዛሬው ስብሰባቸው የደረሱበትን ውጤት አስመልክተው የተናገሩት የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደገለጹት አሜሪካና ራሽያ በአራት መርሆች ላይ ተስማምተዋል። በየሀገሮቻቸው መዲና አምባሳደሮቻቸውን ለመላክ፣ አሜሪካ ጦርነቱ እንዲቆም የሚያግዝ ከፍተኛ ደረጃ ያለው የባለሥልጣኖች ቡድን እንድትሰይም፣ በመካከላቸው ያለውን መልክዓ ፖለቲካዊና ኢኮኖሚያዊ ትብብር ላይ ውይይት መጀመርና በመጨረሻም ራሽያና በዛሬው ውይይት ላይ የተካፈሉት ሁሉም ለውይይቱ ፍሬያማ ሂደት መረጋገጥ አስተዋጽኦአቸውን መቀጠል የሚሉ ናቸው። ወደ ዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የቱርክ ቃለ ምልልስ ስንመለስ ፍጹም ሐቀኛና ድብቅብቅ የማናውቅ ግልጽ ነን አሉ።
ዘለንስኪ በዚሁ መግለጫቸው ምንም አይነት ግጥጥሞሽ አልፈልግም፣ ለዚህ ነው ወደ ሳዑዲ አረቢያ የማልሄደው ብለዋል። አያይዘውም ጦርነቱ እንዲያበቃ እንፈልጋለን፣ ነገር ግን ፍትሐዊ እንዲሆንና ማንም ከጀርባችን ሆኖ እንዲወስን አንፈልግም ብለዋል። ይህ አዋዜ ልዩ ነው።